በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ድረስ ጠብቆ ያቆየን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ይክበር ይመስገን፣ አሜን። ከዚህ ቀጥለን ስለ ግስ እንማማራለን። አምላካችን እግዚአብሔር ምስጢሩን ጥበቡ ለሁላችን ይግለጥልን፣ ጊዜያችንንም የምንጠቀምበት ያድርግልን። ግስ ማለት ምን ማለት ነው የሚለውን ለማየት ነው የምንሞክረው። ይህንን ለመረዳት ሁለት ሀሳቦችን እናነሳለን። ገሰ ወይም ገሰሰ ማለት ዳሰሰ፣ ዳበሰ፣ በእጁ ነካ፣ አረጋገጠ ማለት ነው። በጥቅስ ስናስደግፈው ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰሳሁ እደዊነ። የምንፈልገው ነጥብ ይሄ ነው። ከመጀመሪያ ስለነበረው በጆሮአችን ስለሰማነው፣ በዓይናችን ስላየነው፣ ስለተረዳነው፣ በእጆቻችን ስለዳሰስነው እንነግራችኋለን። አንደኛ ዮሐንስ 1:1። ገሰሰ ማለት ዳሰሰ፣ ዳበሰ፣ ነካ ማለት ነው። ስለዚህ ቅዱስ ዮሐንስ ለጌታችን ሲናገር በዓይኖቻችን ስላየነው፣ በጆሮአችን ስለሰማነው፣ በእጃችን ደግሞ ዳሰን ነክተን ስላረጋገጥነው ስለሱ ሕይወት እንነግራችኋለን። ስለዚህ ግስ ማለት መዳሰስ፣ መንካት፣ ማረጋገጥ፣ አንድ ነገር በደንብ አድርጎ ማወቅ ማለት ነው ማለት ነው። ሌላ ጥቅስ ደግሞ ኢትግስሱ መሲሐንየ፣ የቀባኋቸውን አትዳስሱ ወይም አትንኩ የሚል ቃል አለ። ተግሳጽ ነው። እንዳታደርጉ፣ እንዳትነኩ ማስፈራሪያ ያለበት ቃል ነው። ስለ ነቢያት የተነገረ ቃል ነው። ራሱ ባለቤቱ ደግሞ በሉቃስ 24:39 ላይ ደቀ መዛሙርቱን ርእዩ እደዊየ ወእገርየ ከመ አነ ውእቱ ወግስሱኒ ወአእምሩ፣ እጄንና እግሬን እዩ፣ ይሄ ብቻውን በቂ አይደለም ካላችሁ ደግሞ ኑ ዳስሱኝ፣ እኔ እንደሆንኩ እወቁ ብሏቸዋል ደቀ መዛሙርቱ ማለት ነው። ስለዚህ ግስ ማለት መንካት፣ መዳሰስ፣ መዳበስ፣ ማረጋገጥ ማለት ነው የሚለውን ያጠናክርልናል ማለት ነው። ከዚህ ተነስተን ግስ ማለት ይህ ትርጉም ይኖረዋል ማለት ነው። ግስ መግሰስ፣ አንዱን ቃል ማርባት፣ ማብዛት፣ የሩቁን ለቅርብ፣ የወንዱን ለሴት፣ የአንዱን ለብዙ መስጠት፣ ማወራረስ ማለት ነው ግስ ማለት። ቀጥለን እናያለን ይህን በተመለከተ። ግስ ማለት የቋንቋ ጓዝ፣ የዘርና የነባር እክት ወይም ስብስብ ወይም ምዕላድ ማለት ነው። ብዙ ነገር አንድ ላይ ተሰብስቦ የሚቀመጥበት። እንደው አንዱን ግስ ብናይ አሁን የያዝነውን ግስ ገሰሰ፣ ይገስስ፣ ይግስስ፣ ይግስስ፣ ገሲስ፣ ገሲሶት፣ ገሳሲ፣ ገሳሲያን፣ ገሳሲት፣ ገሳሲያት፣ ግሱስ፣ ግሱሳን፣ ግስስት፣ ግሱሳት፣ መግስስ፣ መግስሳን፣ መግስስት፣ መግስስታት፣ ገሰስት እያለ እንደዚህ በሰፊው ይሄዳል ማለት ነው። እና ግስ ማለት ይሄ ነው። ብዙ ነገር አንድ ላይ ያለበት ማለት ነው። ሰማይ ከነግሱ ምድር ከነልብሱ እንላለን፣ ከነጓዙ በውስጡ ከናለው ነገር ጋር ለማለት ስንፈልግ ማለት ነው። በሌላ አገላለጥ የቋንቋ መጽሐፍ ማለት ነው። ግስ ማለት መጽሐፈ ግስ እንላለን። የዘር የነባር መድበል ማለት ነው። ግስ የሚያሰኘውም ይሄ ሂደት ነው። መዝገበ ቃል ንባብ በፊደል የተያዘበት የተካተተበት ማለት ነው ግስ ማለት። በሌላ ወጣ ባለ ደግሞ ከዚህ እስካሁን ከያዝነው ለየት ባለ መልኩ ደግሞ ግስ ማለት መፋቅ፣ መፈቅፈቅ፣ ማጥፋት፣ ማስወገድ የሚል ትርጉም አለው። በጥቅስ አስደግፈን ስናየው ፈኑ እዴከ ወግስስ፣ ቅድም ሉቃስ ላይ ግስሱኒ የሚል አንብበን ነበር። ዳሱኝ ማለት ነው። ይሄኛው ደግሞ ግስስ ማለት ዳሰው ማለት ያለውን ነገር አስወግድበት፣ አጥፋበት ማለት ነው። ይሄ ከእውቀት ጋር እንዴት ይያያዛል ለሚል ሀሳብ ድንቁርናን አለማወቅን ያስወግዳል፣ በእውቀት ይተካል ለማለት ነው። ግስ የሚለው ሀሳብ በዚህ መንገድ የተገለጸበት ማለት ነው።
አወራረድ እንዴት ነው የሚለውን ደግሞ ስንመለከት ግስ የራሱ አወራረድ አለው። ገሰ ወይም ገሰሰ፣ ይገስስ፣ ይግስስ ቅድም ለማለት ሞክረናል። እያንዳንዱ ሲል ይሄ መነሻው ነው። ከዚህ የሚቀድም በእርግጥ ገሲስ ገሲሶት ቅድም ያየነው አለ። ገሲስ፣ ገሲሶት፣ መግሰስ፣ መዳሰስ፣ መዳበስ፣ መንካት፣ ማረጋገጥ ያው ትርጉሙ እንደተጠበቀ ሆኖ ማለት ነው። ገሰ፣ ይገስስ፣ ይግስስ፣ ይግስስ። ከዛ ቅጽል ይመጣል። ሶስት አይነት ቅጽል አለ። ሳልስ ቅጽል አለ፣ ሳድስ ቅጽል አለ፣ ባዕድ ቅጽል አለ። አራተኛ እንደገና ደግሞ መድበል የሚባል ቅጽል አለ። ለሁለቱም ጾታ የሚሆን ማለት ነው። ስለዚህ የመጀመሪያው ሳልስ ቅጽል ይሄ ነው። ገሳሲ፣ ገሳሲያን። ሳልስ የተባለበት የመጨረሻው ፊደል ይሄኛው ሲ ስለሆነ ሰ ግዕዝ፣ ሱ ካዕብ፣ ሲ ሳልስ። ስለዚህ በዚህ ስያሜ በዚህ ፊደል መነሻነት ሳልስ ቅጽል የሚለውን አግኝቷል ማለት ነው። ይሄም ሳልስ ቅጽል ነው የሚባለው። የዚህ የአንዱ ብዥ የገሳሲ ብዙ ቅጽል ማለት ነው። ገሳሲ ሲበዛ ገሳሲያን ለብዙ ወንዶች ማለት ነው። ለሴቶች ደግሞ ሲሆን በዚህ መንገድ ይገለጣል። ገሳሲት ይሄ ለአንዷ ሴት ነው። ለብዙ ሴቶች ሲሆን ደግሞ ገሳሲያት ተብሎ ይገለጣል። ይሄ ሳልስ ቅጽል የሚባለው ነው። ሳድስ ቅጽል ምነው ደግሞ ወይም ውስጠ ዘ የሚባለው ይሄኛው ነው። ቀጥሎ የምናየው ግሱስ፣ ግሱሳን። ይሄ ለአንድና ለብዙ ወንዶች የሚሰጥ ቅጽል ነው። ሳልስ ቅጽል የተባለበት ምክንያት ይሄኛውን ሳልስ ነው ብለን እንዳየነው ሁሉ እዚህም ጋር የምናየው መጨረሻ ፊደል ሳድስ ነው። ውስጠ ዘ የተባለበት ደግሞ ምክንያት በውስጡ የዘ ባህሪ አለ። ለምሳሌ ግሱስ የሚለው ቃል ዘገሰ እንደማለት ነው። በሌላ ቋንቋ ዘ በውስጡ አለበት ማለት ነው። እሱን ያሳያል። ግስስት፣ ግሱሳት ለሴት ይሄ ሳድስ ቅጽል፣ ይሄኛው የወንድ ሳድስ ቅጽል ነው። ይሄ ደግሞ የሴት ሳድስ ቅጽል ነው። ይሄኛው የሴት ሳልስ ቅጽል ነው። ይሄ የወንድ ሳልስ ቅጽል ነው ማለት ነው። ቀጥለን ባዕድ ቅጽል የሚለውን እናያለን። ባዕድ የተባለበት መ ስለመጣ ነው። መግስስ፣ መግስሳን ይሄ ለአንድና ለብዙ ወንዶች የሚሰጥ ቅጽል ነው። ለሴት ሲሆን ለአንዲቷ ሴት መግስስት፣ ለብዙ ሴቶች ሲሆን መግስሳት ይሆናል ማለት ነው። መድበል ቅጽል የምንለው ደግሞ ይሄ ቀጥሎ የምናየው ገሰስት የጋራ የሆነ ቅጽል ነው። ግሰት ጠብቆ ይነበባል የመሀሉ ፊደል። መዳሰስ፣ አደሳሰስ፣ ዳሰሳ፣ ዳበሳ ማለት ነው። ግሳሴ ጥሬ ዘር ይባላል። ይሄ መንካት፣ መዳሰስ ማለት ነው። በአስደራጊ ሲሆን ነው ቋንቋውን ሰፋ ለማድረግ አግሰሰ፣ አስያዘ፣ አስጨበጠ ማለት ነው። በጥቅስ ሲደገፍ አግስሰኒ አዕማደ እለ ዲቤሆን ይቀውም ዝንቱ ቤት፣ ቤቱ የቆመባቸው ምሰሶች አስይዘኝ ማለት ነው ትርጉሙ። በተደራጊ ደግሞ ሲሆን ተገሰ፣ ተዳሰሰ ይላል ማለት ነው። ሲወርድ ይትገሰስ፣ ይትገሰስ፣ ይትገሰስ ይላል። ተገሰ በስጋ፣ በስጋ ተዳሰሰ። ቅዱስ ያሬድ እንደዚህ ያለ ብሎ የተናገረው መንፈስ ዘይትገሰስ ወዘይትለከፍ፣ ይህም የእሱ ቃል ነው። የማይዳሰስ የማይነካ መንፈስ ማለት ነው። በቢጫ የተሰመረበት ያው የግሱ መገለጫ እንደሆነ ለማስረዳት ነው። እሳተ ሕይወት ዘይትገሰስ የማይዳሰስ የሕይወት እሳት ማለት ነው። አንዱ ነጥብ እንግዲህ እስካሁን ያየነው ነው። የግስ መነሻ ሀሳቡ ምንድነው? ግስ ማለት ምን ማለት ነው የሚለውን ለማየት ይህ እስካሁን የሄድንበት መረጃ ይሰጠናል ማለት ነው። ሁለተኛው ጌሰ የሚለው ነው። ማለደ፣ ገሰገሰ፣ ተሰለፈ፣ ተራመደ፣ ተስፋፋ የሚል ትርጉም አለው። በጥቅስ ሲደገፍ አሌለያ ገይሰ ማልደው ሄዱ ማለት ነው። በተጨማሪ ጥቅስ ደግሞ በሌሊት ትገይስ መንፈስየ ኀቤከ እግዚኦ አምላኪየ፣ አቤቱ አምላኬ ነፍሴ በሌሊት ወደ አንተ ትገሰግሳለች። ኢሳይያስ 26:9 ላይ የተቀመጠ ቃል ነው። ሲጻፍ ግስ የሚለው በሁለት መንገድ ሊጻፍ ይችላል። ይሄኛው አለ ግስ ተብሎ ሊጻፍ ይችላል፣ ወይም ደግሞ ግስ በዚህ በንጉሱ ሰ ሊጻፍ ይችላል።
እሳቱና ንጉሱ ሰ የሚባሉት እነዚህ ሁለቱ ናቸው። ይሄ እሳቱ ሰ የሚባለው ነው። ይሄኛው ደግሞ ንጉሱ ሰ የሚባለው ነው። ስለዚህ ግስ የሚለው ቃል እንደዚህም ሆኖ ሊጻፍ ይችላል፣ እንደዚህኛውም ሆኖ ሊጻፍ ይችላል ማለት ነው። ሁለቱም የቋንቋው መገለጫ ነው ማለት ነው፣ ወይም የፊደሉ መገለጫ ነው ማለት ነው። በዛ እንረዳዋለን። ነቂሃነ እምንዋብ ንጊሳ ለቤተ ክርስቲያን ከሚሉት ነቅተን ቤተክርስቲያንን ገስግስ፣ ይሄ ለጌሰ የቀረበ ማስረጃ ነው። ከዚህ በመነሳት ግስ ማለት ከቀዳማይ ወደ ካልአይ፣ ወደ ዘንድ፣ ወደ ትእዛዝ የሚሄድ፣ የሚረባ፣ የሚሰፋ፣ አለማወቅን ለማጥፋት የሚሰለፍ ማለት ነው ግስ ማለት። የዚህን ጌሰ የሚለውን ቅጽል ለማየት የዛኛውን ገሳሲ፣ ገሳሲያን፣ ገሳሲት፣ ገሳሲያት፣ ግሱስ፣ ግሱሳን፣ ግስስት፣ መግስስት እያል በሳልስ ቅጽል፣ በሳድስ ቅጽል፣ በባዕድ ቅጽል እንዳየን ይሄም እንደዛው አይነት አካሄድ አለው ማለት ነው። ገሳሲ የአንድ ወንድ ነው። ገሳሲያን የብዙ ወንዶች ነው። ገሳሲት የአንዲት ሴት፣ ገሳሲያት የብዙ ሴቶች ነው። ይሄ ሳልስ ቅጽሉ ነው። ሳድስ ቅጽል ደግሞ ሲሆን ግዩስ፣ ግዩሳን፣ ግይስት፣ ግይስታት ይላል። ይሄ ለአንድ ወንድ፣ ይሄ ለብዙ ወንዶች፣ ይሄ ለአንዲት ሴት፣ ይሄ ደግሞ ለብዙ ሴቶች። ግዩስ፣ ግዩሳን፣ ግይስት፣ ግይስታት፣ ገያሲ፣ ገያሲያን፣ ገያሲት፣ ገያሲያት። ባዕድ ቅጽሉ ደግሞ ይሄኛው ነው። መገይስ፣ መገይሳን፣ መገይስት፣ መገይስታት። ይሄ ለአንድ ወንድ፣ ይሄ ለብዙ ወንዶች፣ ይሄ ለአንዲት ሴት፣ ይሄ ለብዙ ሴቶች። ጊሰት ይሄ ሳቢ ዘር ነው። ገየስት ይሄ መድበል ቅጽል የምንለው ነው ማለት ነው። ቀጥሎ የምናየው አርእስተ ግስ የሚባሉት ነው። የግስ አለቆች ማለት ነው። አንዱ ክፍል እዚህ ላይ ይቆየናል። ይቆያል።